በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲት አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። በመጀመሪያ ግን እንኳን ለሊቀ ሰራዊት ለቅዱስ ቴዎድሮስ ዓመታዊ መታሰቢያ ክብረ በዓል በዛሬቱ ቀንም ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የሊቀ ሰራዊት ቅዱስ ቴዎድሮስ ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። መርሃ ግብራችን የሚጀምረው የዕለቱን ስንክሳር የሐምሌ 21ን ስንክሳር በማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 21 በዚች ቀን አምላክን በሥጋ የወለደች የእመቤታችን ድንግል ማርያም የበዓሏ መታሰቢያ ነው። እርሷ ስለኛ ሁልጊዜ ትማልዳለችና ለእግዚአብሔርም ምስጋና ይሁን። የሕይወትና የድነት ወደብ ትሆነን ዘንድ እርሷን እናቱን ስለሰጠን በረከቷም በሁላችን የክርስቲያን ወገኖች ላይ ይደር ለዘላለሙ አሜን። ሰላም ለኪ ለዘእምንኪ ወፃ ዘያድን እግዚ እንስሳ ወሰብአ በቁስለ ኃጢአት ሥጋየ አመ በህብዎ ወፃ ኢረከብኩ ማርያም እንበሌኪ አሐደ ባቋ እመ ኢገበርኪ ሊተ ሐዲሰ መልክዓ። በዚችም ቀን ቅድስት ሄራኒ የስሟ ትርጓሜ ሰላም ፍቅር የሆነ ለንጉሥ ሉኪያኖስ ልጁ ምስክር ሆና ሞተች። እርሱም አባቷ ያማረ አዳራሽን ሰራላት፣ መስኮቶቹንም 8 አደረገ፣ ቅጽሩንም በዙሪያው 12 አደረገ። ማዕድንም ሰራላት። የወርቅና የብር የሆኑ ሳህኖችና ጽዋዎችንም አዘጋጀላት። የሚያስተምራትም አንድ ሽማግሌ ሰው አደረገላት። ከዚህም በኋላ በዚያች አዳራሽ ውስጥ አኖራት። የሚያገለግሏትም 3 አገልጋዮችን በእርሷ ዘንድ አድርጎ ደጃፎችን በላዩዋ ዘጋ። መምህሯም በውጭ ሆኖ ያስተምራታል። ዕድሜዋም 7 ዓመት ሆናትና ያን ጊዜ ራእይን አየች። በማዕዷ ላይ እርግብ ስትቀመጥ በአፏም የወይራ ቅጠል አለ። በማዕዱም ላይ አኖረችው። ሁለተኛም ንስር መጣ፣ ከእርሱ ጋር አክሊል አለ፣ በማዕዷ ላይም አኖረው። ደግሞ ቁራ መጣ፣ ከእርሱ ጋር ከይሲ አለ፣ በማዕዷ ላይም አኖረው። ደነገጠችም፣ ለመምህሯም ነገረችው። እርሱም እንዲህ ብሎ ተረጎመላት። እርግብ የሕግ ምልክት ናት። ሰማችሁ እህት ወንድሞች፣ እርግብ የሕግ ምልክት ናት። የዘይቱም ቅጠል የክርስትና ጥምቀት ናት። ንስርም የዘይቱም ቅጠል የክርስትና ጥምቀት ናት። ንስርም ድል አድራጊነት ነው። አክሊልም ለሰማዕታት የሚሰጥ ክብራቸው ነው። ቁራ የንጉሥ ምሳሌ ነው። ከይሲውም መከራ ነው። አንቺም የክብር ባለቤት በሆነ ክርስቶስ ስለ ስሙ ትጋደይ ዘንድ አለሽ አላት። ከዚህም በኋላ ይጎበኛት ዘንድ አባቷ ወደ እርሷ መጣና ልጄ ሆይ ከመንግስት ታላላቆች ለአንዱ ላጋባሽ እኔ እሻለሁ አላት። እርሷ ግን ከልቦናዬ እስከምመክር ድረስ 3 ቀኖችን አባቴ ሆይ ታገሰኝ ብላ መለሰችለት። አባቷም በሄደ ጊዜ በጣዖታቱ መሠዊያ ፊት ተነስታ ቆመችና ስለ ጋብቻ የሚሆነውን ይገልጡላት ዘንድ ለመነቻቸው። እነርሱም ምንም ምን ከቶ አልመለሱላትም። ከዚህም በኋላ ዓይኖቿን ወደ ሰማይ አቅንታ የክርስቲያን አምላክ ሆይ ወደምትፈቅደው ምራኝ ብላ ጸለየች። ያን ጊዜ የእግዚአብሔር መልአክ መጥቶ እንዲህ አላት፣ እነሆ ነገ ከጳውሎስ ደቀ መዛሙርት አንዱ ወደዚች አገር ይመጣል፣ እርሱም የክርስትና ጥምቀትን ያጠምቅሻል። በማግስቱም ያ ሐዋርያ መጥቶ የክርስትና ጥምቀትን አጠመቃት። በሦስተኛውም ቀን እንደቀጠረቻቸው አባቷና እናቷ መጡ። እርሷም እንዲህ አለቻቸው፣ እኔ ሰማይና ምድርን በፈጠረ በሕያው እግዚአብሔር ልጅ በጌታዬ ኢየሱስ ክርስቶስ የማምን ክርስቲያን ነኝ። አባቷም ሰምቶ በእርሷ ላይ ተቆጣ። ወደ ከተማው መካከልም አውጥተው በጎዳና ላይ እንዲጥሏትና በፈረሶች እግር እንዲያስረግጧት አዘዘ። ወታደሮችም ንጉሥ አባቷ እንዳዘዘ አደረጉባት። ግን ምንም ምን ክፉ ነገር ከቶ አልደረሰባትም። ይህንንም ድንቅ ስራ አባቷና እናቷ ባዩ ጊዜ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። መንግስታቸውንም ትተው ለእርሷ ወደ ተሰራው አዳራሽ ሄደው በውስጡ ተቀመጡ። በጎረቤታቸው ያለ ንጉስም ዜናቸውን በሰማ ጊዜ በጎረቤታቸውም ያለ ንጉስም ዜናቸውን በሰማ ጊዜ ወደ እርሳቸው መጥቶ ወደ መንግስታቸው እንዲመለሱ ተናገራቸው። እነርሱም አልፈለጉም። እርሱም መንግስታቸውን ያዘ። ቅድስት ሄራኒንም ይዞ አሰቃያት። ከዚያም አንበሶችን፣ እባቦችን በላዩዋ ሰደደ። ምንም አልቀረቧትም። ሁለተኛም በመጋዝ መገዛት፣ በአንገቷም ውስጥ ታላቅ ድንጋይ አስሮ ከባህር ጣላት። የክብር ባለቤት ጌታችንም ከዚህ ሁሉ አድኖ ያለ ጥፋት በጤና አስነሳት። ከዚህም በኋላ እርሷን ያጠመቀ ሐዋርያን አባቷ ጠርቶ ከቤተሰቦች ሁሉ ጋር ተጠመቀ። ቁጥራቸውም 300 ሆነ። ከዘመዶቹና ከሀገር ሰዎችም ብዙዎች ተጠመቁ። ከዚህም በኋላ ከሃዲው ንጉሥ ኑማሪያኖስ የቅድስት ሄራኒን ዜናዋን ሰማ። ወደ እርሱም አስቀርቦ ቀላኒካ ወደሚባል አገር ወሰዳት። በዚያም ጽኑ ስቃይን አሰቃያት። በበሬ አምሳል በተሰራ የነሐስ በርሜል ውስጥ ዘጋባት። የክብር ባለቤት ጌታችንም ያንን በሬ ሰብሮ ቅድስት ሄራኒን ያለ ጥፋት በጤና አወጣት። ከዚህም በኋላ ኑማሪያኖስ ሙቶ በእርሱ ፈንታ ሳፎር የሚባል ንጉሥ ነገሰ። እርሱም የቅድስት ሄራኒን ዜና በሰማ ጊዜ ወደ እርሱ አስቀርቦ በእጁ ውስጥ ባለ በታላቅ ጦር ወጋትና ነፍሷን አሳለፈች። የክብር ባለቤት ጌታችን ኢየሱስ ክርስቶስም ከሞት አስነሳት። ንጉሥ ሳፎርም ባየ ጊዜ እጅግ አደነቀ፣ ሰገደላትም። በጌታችን ኢየሱስም አመነ። ከእርሱም ጋራ ከሀገር ሰዎች ብዙ ወገኖች አመኑ። ቁጥራቸውም 31,000 ሆነ። ከዚህም በኋላ በዚያች አዳራሽ ውስጥ አባቷና እናቷ አረፉ። እርሷን ግን አምላካዊት ኃይል ተሸከመቻት። ወደ ኤፌሶን አገርም አድርሳት በዚያ ታላላቅ የሆኑ ድንቆች ተአምራቶችን አደረገች። በፋርስ ነገስታት በመቄዶንያ በቀላኒካና በቁስጥንጥንያ ነገስታት ፊት በጌታችን ኢየሱስ ክርስቶስ ስም ከመሰከረች በኋላ ወደ ወደደችው ክርስቶስ ሄደች። የድልና የሰማዕትነት አክሊልንም ተቀበለች። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሄራኒ ከመትርጓሜው ለስማ ሚስጥረ ጥምቀት ዘርእየት አምሳለ ዕፀ ዘይት በንዋማ ሶበ ነጸሩ ኪያሃ በጽና ሃይማኖት ቀዊማ ወሶበ ኢክህለ ሙቃሄ በእግረ ፈረስ ያህምማ አሰረዚ አሃ ተለው አቡሃ ወእማ። ነሐሴ 21 ቀን ሐምሌ 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ነሐሴ ወርን ነው እንዲያነበብኩላችሁ። ሐምሌ 21 ይላል፣ ግን ስንክሳሩ ላይ ተሳስቷል። ነሐሴ 21 ነው የሚለው።
ሐምሌ ነው የምትለው የነበረው ወንድማችን።
ምን አላችሁኝ?
መጀመሪያ ሐምሌ ነው የጀመርከው መጀመሪያው።
ትክክል። ግን እዚህ ጋር ስንክሳሩ ላይ ምን ይላል? ነሐሴ 21 ይልና ይጀምራል። ተሳስቶ ነው ማለት ነው።
ከዛ በኋላ ሐምሌ 22 ይላል። የነሐሴ 21ን ስንክሳር ነው ያስቀመጠው ማለት ነው። ነሐሴ 21 ይልና ወደ ሁለተኛውን ደግሞ ስትመለከቱት ሐምሌ 22 ይላል። ከዛ ሐምሌ 23 እያለ ይሄዳል። እሺ ይሁን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንን ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንን ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። የሐምሌ 21ንም ስንክሳር ተመልክቼዋለሁ። የነሐሴ 21ንም ተመሳሳይ ነው። ስልካችሁ ላይ አይታችሁ ከሆነ የነሐሴ 21ንም የዘገበው ልክ እንደዛው አይነት ነው። ሐምሌ 21ንም እንደዛው እና ስንክሳሩ ላይ ሐምሌ 21 ብላችሁ ስትገቡ የነሐሴ 21ን ስንክሳር ነው የጻፈው ማለት ነው። እናንተ ጋርም እንደዛው ነው። እስቲ ስልካችሁ ላይ ያለውን ስንክሳር ተመልከቱ። እንትናችሁ ላይ ያለውን መዝገበ ሃይማኖት የሚለው ላይ መጽሐፋችሁን እስቲ ተመልከቱት። Application ኑ ስትመለከቱ
ነሐሴ ነው የሚለው ወንድማችን።
ነሐሴ 21 ነው አይደል የሚለው? ተመሳሳይ ነው ማለት ነው።
አዎ።
ነሐሴ 1።
አዎ ትክክል። ይሁን ዞሮ ዞሮ ብዙ እንማርበታለን። ያው ነሐሴ 21ን አልሰራውም ማለት ነው ስልኩ ላይ ያለው ስንክሳር። እህት ወንድሞች፣ በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል የቅዱሳን ሁሉ በላይ የሆነች፣ ከፈጣሪ በታች ከፍጡራን ሁሉ በላይ የሆነች ተወዳጇ እናታችን እመቤታችን ቅድስት ድንግል ማርያም በሐምሌ 21 ቀን ታስባ ትውላለች። ወርሃዊ መታሰቢያ ክብረ በዓሏ ነው። ስለዚህ እህቶቼ ወንድሞቼ እመቤታችን ነገ እሁድ ቀን 21 ስለዋለች በዓሏን በሚገባ ልናከብር ይገባል። ውዳሴዋን፣ መልኳን፣ አርጋኖን እንደዚሁም ደግሞ ሰኔ ጎልጎታ እነኝን የእሷን ጸሎቶች አብዝተን ልናመሰግንበት ልንጸልይበት ይገባል። ይህንን ነው የቻልን ደግሞ ራሳችን ያዘጋጀን ቅዱስ ቁርባን ብንቀበል መልካም ነው። እሁድም ነው ሰንበትም ነው። እንደዚሁም ደግሞ ተወዳጇ እናታችን እመቤታችን ቅድስት ድንግል ማርያም ወርሃዊ መታሰቢያ ክብረ በዓሏ ነው። ስለዚህ በነገው ቀን መቀበል ታላቅ መባረክ ነው። በነገው ቀን የመድኃኔዓለምን የልጇን ስጋና ደም መቀበል ከመቤታችንም ጭምር ረድኤት በረከትን ማግኘት ነው። ስለዚህ የቻልን ማለት የቻልን ስላችሁ ንስሐ የገባን፣ እንደዚሁም ደግሞ ራሳችን ያዘጋጀን ቅዱስ ቁርባን ከመቀበላችን በፊት በቂ ዝግጅት ልናደርግ ያስፈልጋል አይደል? ለምሳሌ እስቲ ምን ምን ማድረግ አለብን ንገሩኝ። ቅዱስ ቁርባን አንድ ሰው ከመቀበሉ በፊት ምን አይነት ዝግጅት ማድረግ አለበት? ንስሐ መግባት የመጀመሪያው ስራ ነው። ሌላስ ምን ያደርጋል አንድ ሰው?
18 ሰዓት መጾም።
የተጣላውን ይቅር ይላል።
ቀኖና የሰጡትን አባቶች ቀኖና የሰጡትን በስነ ስርዓት መወጣት።
ቢያንስ ከ18 በላይ።
18 ሰዓት መጾም አለበት አይደል? 18 ሰዓት መጾም አለበት። ከ9 ሰዓት በፊት መመገብ አለበት። ሌላስ ምን ማድረግ አለበት? ሻወር መውሰድ አለበት አይደል? ንጽህናውን መጠበቅ አለበት። ሻወር መውሰድ አለበት።
ግንኙነት መጠበቅ።
አዎ፣ ከግንኙነት መጠበቅ አለበት። ባለትዳሮች ከሩካቤ ስጋ ግንኙነት መጠበቅ አለባቸው ለ3 ቀን ያክል ማለት ነው። ባለትዳሮች ከሆኑ ለ3 ቀን መጠበቅ አለባቸው። እነኚህ ዝግጅቶች ማድረግ አለብን እና ደግሞ በጸሎት መትጋት፣ ፈጣሪያችንን መማፀን፣ ለስጋው ደግሞ አብቃኝ፣ በነገው ቀን ቅዱስ ቁርባን ለመቀበል አብቃኝ እያልን መዘጋጀት አለብን። ግን ወሳኞቹ ምንድን ናቸው? አሁን ንስሐ የመጀመሪያው ነው። ሰውነት መታጠብ ይሄም ወሳኙ ነው። 18 ሰዓት መጾምም ወሳኝ ነው። አሁን ለምሳሌ ማታ በልተን ነገ መቁረብ አንችልም። ዛሬ አሁን ማታ በልተን እራት በልተን ነገ ጠዋት መቀበል አንችልም። ቅዳሴው ጠዋት ስለሆነ ማለት ነው። እና እነኚህን ዝግጅቶች ሁሉ ማድረግ መዘጋጀት አለብን ማለት ነው። ሌላው ደግሞ የወር አበባ ህልመ ሌሊት። አሁን ለምሳሌ ሴቶች የወር አበባ ካለ የግድ 7 ቀን መቆየት አለብን። የወር አበባ ደም እየፈሰሰን ቅዱስ ቁርባን መቀበል አንችልም። ለ7 ቀን እንቆይና ከ7 ቀን በኋላ ነው በሰባተኛው ቀን ሰውነታችንን ታጥበን ከዛ ቅዱስ ቁርባን መቀበል ይቻላል ማለት ነው። ሴቶች እህቶቼ። ወንዶች ደግሞ አሁን ለምሳሌ ትላንት ህልመ ሌሊት ከመታችሁ ወይም ዘር ከፈሳችሁ ዛሬ ትታጠቡና ነገ መቀበል ይቻላል። አንድ ቀን ነው። ህልመ ሌሊት አንድ ቀን ነው፣ 24 ሰዓት ማለት ነው። ስለዚህ ትላንትና መጥቷችሁ ከሆነ ነገ ዛሬ ሰውነታችሁን ትታጠቡና ነገ ትቀበላላችሁ። እንደዛ ነው የሚደረገው ማለት ነው። እና እንደዚህ አይነት ዝግጅት ያስፈልጋል፣ ግድ ነው። ሴቶች ከሆነ ግን የወር አበባ ከሆነ ግን ግድ ነው፣ ያንን መጠበቅ አለብን። በሴቶች ህልመ ሌሊት ሊያጋጥማችሁ ይችላል። ምናልባት አይነ ጥላው ዛሩ መጥቶ ሊገናኝ ይችላል። እንደ ወንዶች ነው፣ ተመሳሳይ ነው። ህልመ ሌሊት ከሆነ ተመሳሳይ ነው። 24 ሰዓት ነው የምትቆዩ ሴቶች እህቶቼ። ህልመ ሌሊት ከሆነ የወር አበባ ከሆነ ነው 7 ቀን። እና ይህንን ዝግጅት ልናደርግ ያስፈልጋል ማለት ነው። የቻልን ስል ቅድም እነኝን ነገሮች ሁሉ ያካትታል ለማለት ፈልጌ ነው። ሌላው በዚች ቀን ታስበው ከሚውሉ ቅዱሳን መካከል ቅድስት ሄራኒ ትገኝበታለች። ቅድስት ሄራኒ የስሟ ትርጓሜ ሄራኒ ማለት ሰላምና ፍቅር ማለት ነው። ሄራኒ ማለት ሰላምና ፍቅር። ስለዚህ ልጆቻችን ራሱ ሄራኒ ብለን በስሟ መሰየም እንችላለን ማለት ነው። ምን ማለታችን ነው? ሰላምና ፍቅር ማለታችን ነው። ሄራኒ ብለን ከሰየምን ሴት ልጅ ካለን ማለት ነው። እቺ ቅድስት ለንጉስ ሉኪያኖስ ልጁ ናት። ሉኪያኖስ ደግሞ ጣዖት አምላኪ ነበረ። ታዲያ እሱ አባቷ የአማራ አዳራሽን ሰርቶላት መስኮቶቹን 8 አድርጎ ቅጽሮችን በዙሪያው 12 አድርጎ ማዕድ አዘጋጅቶላት ብዙ ነገሮችን ሁሉ አመቻችቶላት በላይዋ ላይ በር ዘግቶ ሽማግሌ ሰው እንዲያስተምራት ያደረገ ሰው ነው። በጣም ተጠንቅቆ ማለት ነው። ልጁን እጅግ ከመንከባከቡ የተነሳ ነው ይሄን ሁሉ ያደረገላት፣ ስለሚወዳትም ጭምር ነው። እዚህ ጋር የምንማረው ትምህርት እህት ወንድሞች ምንድን ነው? አንደኛ ሉኪያኖስ ነው። ተመልከቱ፣ ጣዖት አምላኪ ነው ሰውየው። እቺ ቅድስት ተገኘች። ስለዚህ ከአረማውያን ራሱ እግዚአብሔር ልጆች አሉት ማለት ነው። ከአረማውያን፣ ከጣዖት አምላኪዎች፣ ከአሕዛቦች፣ ከሙስሊሞችም ልጆች አሉት። ከመናፍቃን ከፕሮቴስታንቶችም ነገ ኦርቶዶክስ የሚሆኑ ብዙ ልጆች አሉት።
እግዚአብሔር አምላክ። ስለዚህ አረማውያንን ጣዖት አምላኪዎችን የዛሬ ማንነታቸውን እያየን ልንፈርድባቸው አይገባም ማለት ነው። አንድ የምንማረው ትምህርት ይሄ ነው። ሌላ ደግሞ አባቷ በጣም ተንከባክቧት ነበር ለልጁ ማለት ነው። ከዚህ የምንማረው ለልጆቻችን የሚገባቸውን ነገር ልናደርግላቸው እንደሚገባ ነው። ይህን ያክል እንደ ንጉሱ የተጋነነ ባይሆንም ግን የሚገባቸውን ነገር ማድረግ እንዳለብን ነው። ታዲያ በአዳራሹ አኑሯት የሚያገለግሏት አገልጋዮችን ሁሉ አዘጋጅቶላት ነበረ። ታዲያ መምህሯ በውጭ ሆኖ ያስተምራታል። በውጭ ሆኖ እንዲያስተምራት ያደረገው ለጥንቃቄ ሲል ነው። ልጁ እንዳትነካበት፣ እንዳትደፈርበት፣ በውጭ ማንም እሷ ጋር እንዳይገባ ማለት ነው። ታዲያ እድሜዋ 7 ዓመቷ ናት፣ ገና ናት። በ7 ዓመቷ ታዲያ እግዚአብሔር ራእይ አሳያት። ያየችው ራእይ ደግሞ ምንድን ነው? በማዕዷ ላይ እርግብ ስትቀመጥ በአፏም የወይራ ቅጠል ይዛ ከዛ በማዕዱ ላይ ስታኖረው እንደገና ንስር መጥቶ አክሊል በማዕዷ ላይ ሲያደርግ ቁራ መጥቶ ደግሞ እባብ በማዕዷ ላይ ሲያደርግ ነው። እንግዲህ እዚህ ጋር እንደ ራእዩ ማዕዷ ምንድን ነው ማለት ነው? የእሷ ህይወት ነው ማለት ነው። ማዕዷ የእሷ ህይወት ነው ማለት ነው። ታዲያ እርግብ መታ የወይራ ዘይት ቅጠል የወይራ ቅጠል ምግቡ ላይ ስታደርግ ማዕዷ ላይ ስታደርግ እዚህ ጋር ምንድን ነው የምናየው? ሽማግሌው ሰው እንደፈታላት ማለት ነው። ጥምቀት መጠመቅ እንዳለባት እግዚአብሔር ሲያመለክታት ነው። ከዛ ንስር መጣ። ንስር ደግሞ የድል ምልክት እንደሆነ ነግሯታል። በኋላ አክሊል አደረገላት። አክሊሉ ደግሞ የሰማዕትነት ዋጋዋ ነው ማለት ነው። ቁራ ደግሞ መከራ ነው አላት። በነገራችን ላይ ማን ነው ቁራ ንጉስ ነው አላት። እንዲሁም ደግሞ እባቡ መከራ ነው ብሎ ነገራት። እባብ ፈተና ነው ማለት ነው። ፈተና አንዳንዴ ደግሞ በመናፍስት በአጋንንትም ይመሰላል ቁራ። እርግብ ደግሞ በሕግ ብቻ ሳይሆን በመንፈስ ቅዱስም የሚመሰልበት ጊዜ አለ። በመንፈስ ቅዱስ እና ይህንን ሁሉ አሳያት። ሽማግሌውን በሚገባ ፈታላት። ከዛ በኋላ አባቷ ላስጋባሽ ነው ተዘጋጂ ሲላት እሷ ምንድን ነው ያደረገችው? ወደ ጣዖታቱ ቤት ገባችና በዚህ ትዳር ላይ ምን እንደምወስን ንገሩኝ ስትላቸው መልስ የለም። በኋላ ወደ ሰማይ አምላክ ወደ እግዚአብሔር ወደ ኢየሱስ ክርስቶስ ተማጸነች። እግዚአብሔር አምላክም መልአኩን ላከላትና ማድረግ የሚጠበቅባትን ነገር ሁሉ ነገራት። የሚመጣባትን ሁሉ ነገር ነገራት። ተመልከቱት ወንድሞች፣ እዚህ ጋር የምናየው ነገር ምንድን ነው? እቺ ሴት እቺ ቅድስት ሴት ሄራኒ በእምነት ሆና ነው ወደ ፈጣሪዋ የተማጸነችው። በእምነት ጠየቀችው እግዚአብሔርን፣ እግዚአብሔር ደግሞ እንደ እምነቷ መለሰላት። ከዚህ የምንማረው እግዚአብሔር አምላክን በእምነት ሆነን መጠየቅ እንዳለብን ነው። ሁለተኛ ደግሞ ከዚህ በፊትም እንደነገርኳችሁ እግዚአብሔር አምላክ ለአሕዛብ በጣም ቅርብ ነው። ለአሕዛብ በጣም ቅርብ ነው። በፍጹም እምነት ከጠየቁት ይሰማቸዋል። ምክንያቱም በመጥፋት ላይ ያሉ ሰዎች ስለሆኑ፣ በመጥፋት ላይ ያሉ ጫፍ ላይ ያሉ ሰዎች ናቸው። ተስፋቸውን ሊያጡ ጫፍ ላይ የቀረቡ ሰዎች ናቸው። ተስፋቸው በዚች ምድር ላይ ነው። እሱንም ደግሞ ከተጠመቁ ተስፋቸውን አደሱ፣ ካልተጠመቁ ግን ተስፋቸውን አጡ ማለት ነው። ታዲያ በመጥፋት ላይ ጫፍ ያሉ ሰዎች ስለሆኑ እግዚአብሔር አምላክ ቅርብ ነው፣ ቶሎ ይሰማቸዋል በእምነት ከጠየቁት ማለት ነው። እና እቺም ቅድስት ሴት በመጥፋት ላይ ያለች ሴት ስለሆነች፣ መሀል ላይ በጣዖት አምልኮ ውስጥ ያለች ስለሆነች እግዚአብሔር አምላክ ወዲያው ጸሎቷን ሰማ። ስለዚህ እግረ መንገዴን እህት ወንድሞቼ፣ እኔ የምነግራችሁ ነገር ምንድን ነው? በተለይ አህዛብ ሰው ካላችሁ፣ አህዛብ ጓደኛ ካላችሁ፣ አህዛብ ጓደኛ ሙስሊም ልትሆን ትችላለች፣ ሙስሊም ሊሆን ይችላል፣ ወይም ደግሞ ፕሮቴስታንትም ልትሆን ፕሮቴስታንትም ሊሆን ይችላል። እና እነኚህ ሰዎች በጣም የሚቸገሩ ከሆነ በፈተና ላይ በጣም የሚፈተኑ በፈተና የሚፈተኑ ከሆኑ ምከሯቸው ምክር እስቲ በእምነት ሆነሽ ፈጣሪ እግዚአብሔር ሆይ የክርስቲያኖች አምላክ አንተ የክርስቲያን አምላክ ሆይ በእውነት አምላክ ከሆንክ ንገረኝ፣ ይህን ችግር ከኔ አርቅልኝ ብላችሁ ተማጸኑት በሏቸው። እግዚአብሔር አምላክ ይሰማቸዋል። ወዲያው ነው የሚሰማቸው። ስለዚህ በእምነት ሆነሽ ይሄን አድርጊ በሏት።
ጓደኛ ካላችሁ፣ የሙስሊም ጓደኛ ካላችሁ ወይም ፕሮቴስታንት ጓደኛ ካላችሁ በእምነት ሆነ እስቲ ጠይቀው፣ እስቲ መድኃኔዓለም የክርስቲያኖች አምላክ አንተ አምላክ ከሆንክ ይሄን አድርግልኝ፣ ከዚህ ችግር አላቀኝ፣ በሽታዬን ፈውስልኝ፣ ክርስቲያን ሆናለሁ፣ ከፈወስከኝ ክርስቲያን ሆናለሁ ብላችሁ ተሳሉ ብላችሁ እስቲ ንገሯቸው። ይሄን ያድርጉ። ከእናንተ እቺ ምክር ሰምተው ይሄን ካደረጉ እግዚአብሔር አምላክ መልስ ይሰጣቸዋል፣ መልስ ይሰጣቸዋል፣ ያደርግላቸዋልም። ምክንያቱም በመጥፋት ላይ ያሉ ሰዎች ስለሆኑ፣ እናንተም ደግሞ በጸሎት እርዷቸው። እንደዚህ አድርጉ ስትሏቸው እናንተም እግዚአብሔር አምላክ ምላሽ እንዲሰጣቸው፣ ከጣዖት አምልኮ እንዲያስወጣቸው፣ ከተሳሳቱበት ስህተት እንዲመልሳቸው ጸሎት አድርጉላቸው፣ በዛውም ማለት ነው። እና ይሄን አድርጉ። ይሄን ስታደርጉ እግዚአብሔር አምላክ ያዳምጣቸዋል፣ ሰምቶ ጸሎታቸውንም ሰምቶ ተግባራዊ ያደርግላቸዋል እላችሁ ፈልጌ ነው። ብዙ ጊዜ አሕዛብና መናፍቃን ከጥቅስ ይልቅ በተአምር ስለሚያምኑ ነው። ከጥቅስ ይልቅ ተአምር ያሳምናቸዋል። እና ከዚህ አንጻር ነው ይሄንን ትምህርት እንማራለን። እግዚአብሔር አምላክ ለአሕዛብ ምንኛ ቅርብ እንደሆነ ማለት ነው። ከዛ ያ ሁሉ መከራ ደረሰባት። ያን ሁሉ መከራ ግን ትታገስ ነበር። አባቷም እግዚአብሔር አምላክ የሚያደርግላትን ተአምር በተመለከተ ጊዜ ወዲያው ተመለሰ። አባቷም እናቷም ተመለሱ፣ ክርስቲያኖች ሆኑ። የዚህን ዓለም መንግስት ተው። እግዚአብሔር አምላክ ክርስቶስ እውነት እላችኋለሁ ስለ እግዚአብሔር መንግስት ቤትን ወይም ወላጆችን ወይም ወንድሞችን ወይም ሚስትን ወይም ልጅን የተወ በዚህ ዘመን ብዙ እጥፍ በሚመጣውም ዓለም የዘላለምን ሕይወት ይቀበላል ብሎ እንደተናገረው መንግስታቸውን ተዉ። ታዲያ ሌላው ንጉስ ተነሳ፣ ሄራኒን አሰቃያት፣ ግፍ ነው ያደረሰባት። ግን ክርስቶስ ከሁሉም መከራ ሲያድናት እናያለን። ከዚህ ደግሞ ትምህርት የምንማረው በመከራ ጊዜ ጥራኝ አድንም አለው አንተም ታከብረኛለህ ያለውን ቃል ነው የምናስታውሰው። ኢየሱስ ክርስቶስ በመከራችን ጊዜ ሁሉ እንደሚደርስልን፣ ፈጥኖ እንደሚሰማን፣ ችግራችን እንደሚያርቅልን ነው የምንሰማው። እህት ወንድሞች፣ ግን ቅድስት ሄራኒ ያ ሁሉ መከራ ፈተና ሲደርስባት ክርስቶስ ያን ሁሉ መከራና ፈተና አይደለም ያራቀው። ምን ነበረ? ፈተናውን ያስታግሳት ነበር። ስትቆስል ይፈውሳት ነበረ። ነገስታቱን ግን አያጠፋቸውም። አያጠፋቸውም ስላቸው ሙሉ ለሙሉ በእንደዚህ አይነት ፈተና እንዳትፈተን አያደርጋትም። ትፈተናለች፣ ግን ያድናታል። አንደኛው ንጉስ ይነሳል፣ መከራ ደርስባታል፣ እሱም ያልፋል። ግን ክርስቶስ መከራውን ያጸናታል። አሁንም ሁለተኛ ንጉስ ይነሳል። እንደዛ አያችሁ አይደል? በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ የሚል ቃል አለ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ፣ መከራ አለባችሁ፣ መከራ አለብን በዓለም ላይ ሳለን። ስለዚህ ክርስቶስ መከራውን እንድንታገስ ያደርገናል እንጂ መከራውን ሙሉ ለሙሉ አያጠፋውም። ለምን ካላችሁ በመከራው ምን የምናገኝበት ስለሆነ፣ መልሱልኝ እስቲ፣ በመከራው ምን የምናገኝበት ስለሆነ?
በረከት።
በረከት፣ ዘላለማዊ ክብር የምናገኝበት ስለሆነ ማለት ነው። አክሊል የምንቀዳጅበት ስለሆነ ክርስቶስ መከራውን አያጠፋውም፣ ግን በመከራው እንድንጸና መከራውን እንድናልፈው ያደርግልናል። ቅድስት ሄራኒ በሁሉም ትፈተን ነበረ፣ ግን ፈተናውን ያስታግሳት ነበረ። ፈተናው ክብር የምታገኝበት ስለሆነ ማለት ነው። እና አንድ ትልቅ የምንማረው ትምህርት ይሄ ነው። መጨረሻ ላይ ታዲያ እቺ ቅድስት አስቡ፣ እሷ ስትጸና መከራውን ሁሉ ስትታገስ በእሷ ያመኑ ስንት ሰዎች ነበሩ? ቅድም አልሰማችሁም? ስንት ሰዎች ነበሩ? እሷ ያ ሁሉ ስትታገስ ክርስቲያኖች የሆኑ በእሷ አማካኝነት በመድኃኒዓለም ያመኑ ስንት ሰዎች ነበሩ? አልሰማችሁም? ስንክሳር ላይ ቅድም 31,000 ነበሩ አይደል? 31,000 አስቡት። ይሄ ሁሉ 31,000 እሷ መከራ ስትቀበል እያዩ ከእሷ ተምረው ነው። እሷ መከራ ባትቀበል ኖሮ 31,000 ሰው ሙሉ ይድን ነበር? 31,000 ሰው ሙሉ በክርስቶስ ያምን ነበር? አያምንም። ምክንያቱም ታምሩን አላዩማ። እሷ ላይ የሚደርስባትን ግፍ ክርስቶስ ደግሞ ሲያድናት እያዩ እኮ ነው 31,000 በሙሉ ኦርቶዶክስ የሆኑት ክርስቲያኖች የሆኑት።
ተመልከቱ። ስለዚህ ወንድሞች የኛ በመከራ መታገስ፣ የኛ በመከራ መጽናት ብዙ ሰዎችን ወደ እንትን ያድናቸዋል። ለብዙ ሰዎች መዳን ምክንያት ይሆናል የኛ በመከራ መታገስ። ሻማ ራሱ እየቀለጠ ለሌላው ብርሃን ይሆናል። ክርስቲያንም እንደዛው ነው። እሱ እየቀለጠ ክርስቲያን መከራ እየተቀበለ ለሌላው ብርሃን ይሆናል። ስለዚህ ወንድሞች የኛ በመከራ መጽናት፣ የኛ በፈተና መጽናት ሌሎች ሰዎችንም እንደሚያድን ለሌሎች ሰዎችም መዳን ምክንያት እንደሚሆን ተረድተን እኛ በመከራ መጽናት አለብን። ፈተናውን ሁሉ የመቋቋም ብቃት ሊኖረን ይገባል። እግዚአብሔር አምላክም ፈተናውን ሁሉ የምንቋቋምበትን ብርታትና ኃይል እንዲሰጠን አብዝተን መማፀን አለብን እና ይሄንን ትምህርት ነው የምንማረው። ከዛ መጨረሻ ላይ በደንብ አርጋ በኢየሱስ ክርስቶስ ስም በመቄዶንያ፣ በቀላኒካ፣ በቁስጥንጥንያ ነገስታት ፊት ስለ ክርስቶስ አምላክነት ከመሰከረች በኋላ ወደ ወደደችው ክርስቶስ ሄደች። የድልና የሰማዕትነት አክሊልንም ተቀበለች። በእውነት የቅድስት ሄራኒ ረድኤትና በረከት በእኛ ላይ ይደርብን። ቅድስት ሄራኒን በመከራ ያጸና መድኃኔዓለም እኛንም በመከራ በፈተና ያጽናን፣ በክርስትና ያጽናን። መከራውንና ፈተናውን የምንታገስበት የምንቋቋምበት፣ ፈተናውን ታግሰን የክብር አክሊል የምንቀዳጅበትን ኃይልና ብርታት መድኃኔዓለም ያድለን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።